አንተ ችግርን አታውቅም፣ ግን ደግሞ እኔ በደንብ አሳይሃለሁ። ናታን ሰለሞን፣ ደህና ሁን። ከዚህ በኋላ ጠላትነታችን በይፋ ስለሚጀመር ጓደኝነታችን እዚህ ላይ አብቅቷል። ዓይንህ እያየ ኤፍራታን አገባታለሁ። የሚወዱትን ሰው ማጣት ምን ያህል እንደሚያም ያኔ ይገባል።
አይሆንም፣ አይሆንም ኤፍራታ፣ በፍጹም እንደዚህ አታደርጊም። በፍጹም እንደዚህ ማድረግ የለብሽም። ኤፍራታ እባክሽ ስልኩን አንሺው፣ እባክሽ አንሺው፣ እባክሽ አንሺው። ለምንድን ነው እንደዚህ ያደረግሽው? ቢኒያም ጋር መደወል አለብኝ።
አቤት አንቺ በረሮ።
ቢኒያም እባክህ አግዘኝ፣ ወንድሜን ያፌት ይዞታል። ኤፍራታንም ብቻዋን እንድትሄድ ነግሯት ነው መሰለኝ። እኔን ካርድ ግዢልኝ ብላኝ ስመለስ የለችም።
ምን? እሺ የት ነው ያለሽው?
የድሮ ቤታችን አካባቢ ነኝ። ያፌት ቤታችንን ስለወሰደው ናታን እዚያ ይኖራል ብለን ስንመጣ እሱ የለም።
እሺ በቃ መጣሁ። እዛው ጠብቂኝ። እሺ ደግሞ በቃ አታልቅሽ።
እሺ ቶሎ ና።
እሺ እሺ፣ መጣሁ መጣሁ።
አትልፊ። እሱን እኔ ካልፈቀድኩልሽ አታዩም።
እባክህ ልለምን፣ እባክህ አንዴ እንኳን አይኑን እንዳይ ፍቀድልኝ።
ጥሩ፣ አንቺ ስታለቅሽ ደስ ስለማይለኝ ላሳይሽ።
የኔ ናታን ምስጢረኛ መጥቻለሁ እኮ አለሁ አትለኝ።
ትሰሚኛለሽ? እኔ ፊት ከዚህ በኋላ ለሱ ማልቀስ አትችይም።
አንተ ማን ስለሆንክ ነው እንዳላለቅስ የሚከለክለኝ? ለእኔ ናታን አይደለም ማልቀስ ብሞትለት አንተ ይመለከተሃል?
እሱ ማድረግ አትችይም። እሱ እንድታደርጊ በፍጹም እኔ አልፈቅድልሽም።
አንተ ማን ስለሆንክ ነው ማን ፈቃጅ ያደረገ?
ምክንያቱም ለእሱ ስትንሰፈሰፊና ስታለቅሺ ሳይ በጣም እናደዳለሁ። በቃ እቀናለሁ።
ምን? አንተ ትቀናለህ? ለምን? ንገረኝ። ናታን ስለምጠላው ነው አይደል? ንገረኝ። አሁን ናታን በህይወት አለ ወይስ ሞቷል?
ለጊዜው አልሞትም። የምልሽን ማታደርጊ ከሆነ ግን ከደቂቃዎች በኋላ ይሞታል።
እሺ፣ የምትፈልገው ቪዲዮ እንዳጠፋልን አይደል?
አይ፣ አሁን እንኳን ከሱ በላይ አስፈላጊ የሆነ ነገር አለ። እሱን በራስሽ ጊዜ ቀስ ብለሽ ታስጠፊዋለሽ። አሁን ግን ናታንን ማትረፍ የምትፈልጊ ከሆነ እኔን ታገቢኛለሽ። ዛሬ ጋብቻ ወረቀቱ ላይ ትፈርሚያለሽ። ከዛ ከሳምንት በኋላ ደግሞ ሁሉም ሰው በተሰበሰበበት እንጋባለን ማለት ነው።
አንተ ቆሻሻ! እስከ ዛሬ ድረስ ያደረግከኝ ነገር አልበቃ ብሎ ነው? ቆይ ችግር ምንድን ነው? ይህን ያህል እኔና ናታን ማጥፋት የምፈልገው ለምንድን ነው?
እሱ ሚስቴ ስትሆኝ እነግርሻለሁ። ለአሁኑ ግን እኔን ለማግባት ፈቃደኛ ከሆንሽ ሁሉም ሰው ነፃ ይሆናል። ናታን፣ እህቱ፣ ቤት ውስጥ ያሉት ሁሉም ሰዎች እንዲሁም የታገቱ ሴቶች ጭምር። እንግዲህ የብዙ ሰው ህይወት በአንቺ እጅ ነው ያለው። ደግሞ የሆነ ልጅ ነበረ። ማን ነበር ስሙ? ያቺ እንዲያውም እናንተ ቤት ሰራተኛ ገነት፣ የእሷ ልጅ እንዲያውም የዚህ የቢኒያም የወንድሙ ልጅ።
የገነት ልጅ፣ ከዛ ደግሞ የቢኒያም የወንድም ልጅ። ቆይ እሱ ማን ነው?
እንደማያውቅ እያስመሰልሽ ነው። ምን ነው ትላንት ወይም ከትላንት ወዲያ ከዛች ትንኝ ጋር ቤቱ ድረስ ሄዳችሁ አልነበር እንዴ? ማን ነበረ ስሙ? አስታወስኩት። ዳግም።
ዳግም? ዳግም የገነት ልጅ ነው? ቆይ እንዴት ነው እንደዚህ ነገሮች እየተሳሰቡ ያሉት?
ለማንኛውም እሱም አንዱ ኢላማችን እንደሆነ እየነገርኩሽ ነው። አሁን ደግሞ የት እንዳለ ማወቅ ከፈለግሽ ፑል ቤት እየተዝናና ነው።
ያቺ ደግሞ ጥለሻት የመጣሽበት ቦታ ላይ ኩርምት ብላ እያለቀሰች አይሻት። ያው ናታንን እንዳየሽው ነው። እዚህ ጋር ደግሞ የቢኒያም ተብዬ የዳግም አጎት አለ። መቼም አብሮሽ ታግተው የነበሩትን ሴቶች አትረሻቸው ማለት። እንዲያውም አንድ ሀሳብ መጣልኝ። ለምን ጽዮንን ሴቶቹ ጋር አልቀላቅላት? ምን ይመስልሻል? እርግጠኛ ነኝ ጥሩ ገቢ ነው የምታስገኝልኝ አይደል?
እባክህ ናታን እኮ እንደ ጓደኛው ነው የሚያይ፣ በጣም ነው የሚወድ። ቆይ ቤተሰቦቻችን ምን አድርገው ነው? ከኛ ምንድን ነው የምትፈልገው? መጀመሪያ ከቤዛ ጋር የፍቅር ግንኙነት ጀመርክ። ከዛ ደግሞ አባቷን ገድለህ እኔ ናታን እንዲታሰር አደረግክ። መልሰህ ደግሞ እንደ ጓደኛ ቀረብከው። ቆይ ከኛ ምንድን ነው የምትፈልገው?
አሁን ማለቃቀሱን ተይና ብትፈርሚ ይሻላል። የኔ ሚስት ከሆንሽ ሁሉም ሰላም ይሆናል። ካልሆነ ግን መጀመሪያ ናታን ይሞታል። ሲቀጥል ጽዮን ሴቶቹን ትቀላቀላለች። በመጨረሻም ቢኒያምና ዳግም ናታንን በመግደል እስር ቤት ይበሰብሳል። ፈርሚው።
እሺ ፈርማለሁ።
ፈርሚ።
ደህና ነሽ?
እኔ ደህና ነኝ። አንተ ደህና ነህ?
ደህና ነኝ።
እሺ በቃ ሳይነሳ ከዚህ እንሂድ።
ጽዬ ደህና ነሽ? ቆይ እንዳታለቅሽ ነግሬሻል ነበር እንዴ? ይኸውልሽ አታስቢ፣ ናታንን እናገኘዋለን። እሺ?
ያፌት በጣም አረመኔ ሰው ነው። ኤፍራታን በጣም አሰቃይቷታል። እንዳትነሳ አድርጎ ሰባብሯታል። አሁን ላይ ደግሞ ወንድሜ ለምን እንኳን እንደሚጠላው አላውቅም። ያለ ምንም ርህራሄ ይገልብኛል።
እኔ አንዳንድ ሰዎችን እንዲፈልጓቸው ልኬያለሁ፣ ግን በቃ ያፌት መጥፎ ሰው እንደሆነ አውቃለሁ። ግን በቃ አታስቢ፣ ናታንን አይገለውም። ሊገለው ቢፈልግ እንኳን እስከ ዛሬ ድረስ ማድረግ ይችል ነበረ። እሱ ሊገለው ሳይሆን እንደዚህ በቁም እያለ ለማሰቃየት ነው የፈለገው።
ደግሞ ባለፈው ለተናገርኩ ነገር በጣም ይቅርታ። በወንድሜ በጣም ነው የምናደደው። በቃ ያንቀላፋ ነው የሚመስለኝ። አጠገባችን ያሉ ሰዎች ሁሉ ክፉ የሚያስቡ አይመስሉትም።
ለምን እንደዛ እንዳልሽኝ ገብቶኛል። አንቺ ደግሞ እኮ ልክ ነሽ። እንደ ያፌት አስመሳይ ሰው ባለበት ማንንም ማመን ከባድ ነው። ጽዬ ትኩረት አድርጊ ነው ይለሽ። ይኸውልሽ የያፌት ሰዎች እዚህ ጋር ስላሉ ከነሱ ማምለጫ ነገር እንፈልጋለን።
ይሄ የማይረባ እኔን ለማስያዝ ፈልጎ ነው። ቆይ እንደውም ለምን እንዲይዙን አናደርግና ወንድሜ ጋር አይወስዱንም። ከዛ በኋላ እናመልጣቸዋለን።
አንቺ ብቻ ብልጥ አይደለ? ቆይ አንቺን ቢይዙሽ ናታን ያለበት ቦታ የሚወስድሽ ይመስልሻል?
እሺ ምን ላድርግ? ወንድሜና ኤፍራታ በምን አይነት ሁኔታ ውስጥ እንዳሉ እንኳን አላውቅም። እኔ ግን እዚህ በነፃነት አየር እየተነፈስኩ ነው።
እሺ በቃ ተረጋጊ፣ አይዞሽ። አሁን አንድ ማውቀው ሰፈር አለ፣ እዛ እንሄድና እንጠፋባቸዋለን። እሺ እዛ ሰፈር ማንም ሰው ቢጠፋብሽ ማለት ነው ማግኘታችን። እሺ በይ አሁን ተነሽ፣ ቀስ ብለሽ።
Hello፣ አሁን ያችን ጽዮን ይዛችሁልኝ እንድትመጡ።
እሷ እንዴት ማዳን እንደሚችሉ እናያለን። ምን? ከማን ጋር ነው ያልከው? ከቢኒያም። ጥሩ ነዋ። ጠላቶች እንዲያውም አንድ ላይ እየተደራጁልኝ ነው። ስማ፣ አሁኑኑ ያዘው። አመለጠኝ ብትል ግን እዛው ግንባርህን ነው የምልህ። ይሄ የማይረባ፣ እስቲ ወንድም ልጅ ሲያዝ አትመጣ እንደሆነ አይሃለሁ። Hello። አዎ፣ አሁኑኑ ያዙት። አንተ ደደብ፣ ምን ማለት ነው አመለጠኝ ማለት? ቆይ እንዴት አንድ ህፃን ልጅ ሽንት ቤት ብሎ አመለጠኝ ትላላችሁ? ምን አይነት ደነዝና ከረፈፍ ናቸው? ትሰሙኛላችሁ? እንዴትምና ከየትም ብለህ ልጁ እንድታመጣልኝ እፈልጋለሁ። ምድረ ከረፈፉላ።
እባክህ እባክህ ናታን እሺ በለኝ። እባክህን ወደ ሆስፒታል እንሂድ። የሰጠ መድኃኒት በደቂቃዎች ውስጥ እንደሚሰራ ነግሮኛል። እባክህ እሺ በለኝና እንሂድ።
ፍቅሬን የነጠቀኝ ሰው አጠገቤ ነበር። የሚደግፈኝ መስሎ ሊጥለኝ ሲሞክር ነበር። ወይኔ ይህን እንዴት ነው ማየት ያልቻልኩት? እህቴ ስትነግረኝ እንዴት ነው ያልገባኝ? ሰው እንዴት በዚህ ልክ አስመሳይ ይሆናል?
እባክህን እሺ በለኝ፣ ወደ ሆስፒታል እንሂድ። ጠላትን ማወቅ እንድንጠነቀቅ ያደርገናል። እባክህ እሺ በለኝና አሁን እንሂድ።
ሳልጨርሶ በመምጣቴ ምን ያህል እንደተቆጨሁ ታውቂያለሽ? ወይኔ ናታን የዋህነቴን እንደ ጅልነት ተጠቅሞ ተጫወተብኛል። ንገሪኝ፣ የቤተሰቦቼን ቤት አስበውበት ነው አይደል የቀማኝ? ከዛ ቤዛን በግድ እንዳገባት አድርጎ ድርጅቱ ሊጠይቀኝ ነበር። ወይኔ ናታን፣ የሰርጉ ቀን እኮ አጠገቤ ነበር። እንዴት እንዲህ ታደርጋለህ? ኤፍራታን ለማን ጥለህ ነው እሷ የምታገባው ሲለኝ ነበር። ያስመሳይ ውሻ ነው። በአንቺ ስታመሙ እኮ አጠገቤ የሆነ ሲያጽናናኝ ነበር።
ኤፍራታ ደወለች። Hello ፂ፣ ከያፌት አምልጠናል፣ ግን ለናታን የሰጠው መድኃኒት ምን እንደሆነ ስላላወቅን ወደ ሐኪም ቤት ልንሄድ ነው።
ወንድሜ ሁሉንም ነገር አወቀ አይደለ?
አዎ፣ በጣም አዝነዋል። ያፌትን በጣም ነበር የሚወደው። ግን ፂ፣ አንቺ የት ነው ያለሽው? ለአንቺም እኮ ሰዎችን ልኮ ነበር።
አዎ አውቃለሁ፣ ግን አታስቢ፣ ቢኒያም መጥቶልኛል። እሱ ደግሞ የሱን ሰዎችን ስለሚያውቅ እንዳያቸው ነበር የለያቸው። ከዛ የሆነ ጉራንጉር ሰፈር ውስጥ ገብተን አመለጥናቸው።
ፂ፣ ዳግምም አደጋ ላይ ነው ያለው። ፎቶውን አሳይቶኝ ነበር። ፑል ቤት ውስጥ ነው ያለው።
ዳግም? እሱንም እየተከታተሉት ነው እንዴ?
ዳግሜ ነኝ እንዴ?
ቆይ ቢኒያም እየደወለለት ነው።
Hello ዳጊ፣ ደህና ነህ? የት ነው ያለው? እየተከታተለው መሆኑን አውቀ ነበር። እሺ በቃ እቤት ማንም ቢመጣ እንዳከፍትሽ በር። አዎ በቃ ችግር የለውም፣ በኋላ እነግርሃለሁ ምን እንደተፈጠረ።
ፂ፣ ምን ተፈጥሮ ነው? ዳግምን ያዙት?
እሺ።
ምን አለ? አምልጧቸዋል?
አዎ ስለጠረጠረ እየተከታተሉት መሆኑን ሽንት ቤት ብሎ በመስኮት አምልጦ ወደ ቤት ሄደ። አሁን የሱ ነገር አያሳስብም። ጓደኞቼን ደግሞ እንዲጠብቁት እልክላችኋለሁ።
ኤፉ እየሰማሽ ነው አይደለ? ዳግም ደህና ነው።
እሺ በቃ ሁላችሁም ደህና ስለሆናችሁ ደስ ብሎኛል።
የት እንዳሉ ጠይቂያቸውና እንሂድላቸው። መድኃኒቱ መስራት ከጀመረ ብቻዋን ሊከብዳት ይችላል እኮ።
ኤፉ የት ነው ያላችሁት? እንምጣላችሁ።
አይ እናንተ ወደ ቤት ሂዱ፣ እዛም ሰው ሳያስቀምጥ አይቀርም። እናንተም ተጠንቀቁ። አሁን በቃ ናታን ይዤ ወደ ሆስፒታል ልንሄድ ነው። ቻው።
ዘጋችሁ። ወደ ቤት ሂዱ፣ እዛ የሚያፌት ሰዎች አሉ እያለች ነው።
እሺ በቃ እንፍጠን። አሁን እኛን ሲያጡ ቤት ያሉትን ሊጎዷቸው ይችላል አይመስልሽም?
እሺ በቃ እንሂድ።
ሔዋን፣ አሁን ሁሉም ነገር ተበለሻሽቶብኛል። ናታንም እንዴት ሆኖ በእኔ ቁጥጥር ስር እንደሆነ ባያውቅም ግን ለኤፍራታ ያለውን ስሜት አውቋል። ቆይ ግን ሴትዮዋ ከሞቱ ቆይ እኔ ምንድን ነው የማደርገው?
ቆይ ግን ቤዚ፣ አንቺ ሌላ መፍትሄ አላሰብሽም?
አሁን ደግሞ ስለዚህ ነገር ካወቀ ነገሮች ላንቺ በጣም ከባድ ይሆናሉ።
አይ፣ ለእኔ ለቤዛ ምንም ነገር አይከብደኝም። ማንም ሰው እኔን መተው አይችልም። በተለይ ደግሞ ናታን። እሱን እንዲያደርግ ደግሞ እኔ አልፈቅድለትም። እሱን መቼም ማድረግ አይችልም። ካልሆነ ግን አጠገቡ ያሉትን ሰዎች በሙሉ አጥፍቼ አጠገቡ እኔ ብቻ እንደሆነ አደርጋለሁ። ያኔ ምርጫ ስለማይኖረው የዛን ጊዜ እኔን ይመርጣል ማለት ነው።
አዎ፣ ግን ደግሞ እንደዚህ አይነት ነገሮች አንቺ በፊት ለፊት ማድረግ የለብሽም። ለምሳሌ እርስ በርሳቸው ማጋጨት የምትችይ ከሆነ እንደዛ ማድረግ ይሻላል።
አሁን እሱ እቅድ አይሰራም። እንዴት አድርጌ አንድ በአንድ እንደማስወግዳቸው ያውቃለሁ።
ኦፍ፣ አሁን ሰለቸኝ። ለምን የሆንሽውን በግልጽ ቁጭ ብለሽ አትናገሪም?
አንቺ አፍሽን ዝጊ። ካልሆነ ግን ንዴቴን አንቺ ላይ ነው የምወጣው። አርፈሽ ራስሽን ቀን ብትጠብቂ ይሻልሻል።
ተረጋጊ፣ ራስሽን ከዚህ ስሜት
ቆይ ቢኒ፣ እንዴት ብዬ ልረጋጋ? ይኸው እዚህ ቤት ከመጣን ስንት ሰዓታችን ነው? ግን እስካሁን አልመጡም። ስንደውልላቸውም አያነሱም። በቃ ቢኒ፣ መድኃኒቱ ሰርቶ ወንድሜ ሞቶ ነው አይደል?
የምን መድኃኒት ነው? በስመ አብ፣ ምንድን ነው የምታወሩት? ናታን ደህና አይደለም እንዴ? ምን ሆኖ ነው?
ገኔ ተረጋጊ። ናታን ኤፍራታ አጠገቡ ካለች ምንም አይሆንም። እሷ አጠገቡ ካለች ከሞት አፋፍ ላይ ራሱ ቢሆን ይጠነክራል። እርግጠኛ ነኝ ደግሞ የንጹህነቱ አምላክ ይረዳዋል። ምንም ሳይሆን ወደ ቤታቸው ይመለሳሉ።
ቆይ ምንድን ነው እየተካሄደ ያለው? ቅድም በአስቸኳይ ነይ ብላኝ የቀጠረችኝ ቦታ ስሄድ ከአንቺ የሚበልጥ ጉዳይ አለብኝ አለችኝ። ለምን ነበር ታገኘኝ የፈለገችው? ጽዮንስ እንደዚህ በጥላቻ የምታየኝ ለምንድን ነው? ወይኔ ጉዴ! ሁሉም ነገር አውቀ ይሆን እንዴ? ሁሉም ሰው ስለ እኔ ካወቀ ቆይ ምንድን ነው የማደርገው? የት አባቴ ነው የምገባው? ወይኔ ጉዴ! በቃ አለቀልኝ ማለት ነው።
ቢኒ እባክህ እስኪ ደግመህ ደውልላቸው።
እሺ፣ እስቲ አሁን ከሰራ ልሞክር። ምናልባት አልሰሙት ነው እንዴ? ቆይ በቃ ላዩት ይመስለኛል። አሁንም አይነሳም ስልኩ።
በቃ እኔ ከዚህ በላይ ተቀምጬ አልጠብቃቸውም። ሂጅ እፈልጋቸዋለሁ።
አንቺ ምን ሆነሽ ነው? የት ነው ብለሽ ነው የምፈልጊያቸው እንዴ? እኔ ጓደኞቼ እንዲፈልጓቸው እኮ ልክ ያለው። እሺ ተረጋጊ።
ወይም ደግሞ ከፈለጋችሁ እኔ ላግዛችሁ እችላለሁ።
ወይዘሮ አልማዝ አንዴ ብቻ ዝምቴ በእናትሽ፣ ካለበለዚያ ጥሩ ነገር አይፈጠርም። እሺ ደግሞ ከኔ ራቂ።
አላርቃለሁ።
እባካችሁ ንገሩኝ፣ ምንድን ነው እየተፈጠረ ያለው? እኔ ከዚህ በላይ መታገስ አልችልም። እናት እኮ ነኝ። ከዚህ በላይ እኔ ህመሜ መደበቅ አልችልም። እንዲህ ይሰማኛል እኮ። የሆነውን ነገር ለምንድን ነው የማትናገሩት? በቃ ልጆች የሆነ ነገር ሆነዋል፣ አንድ ነገር ሆነዋል። እባካችሁ ንገሩኝ፣ እባካችሁ።
ይቅርታ ገኔ፣ ምንም የተረጋገጠ ነገር ሳይኖር ልነግርሽ አልችልም። ደግሞ ቃል እገባልሻለሁ፣ ሁለቱም ጭረት ሳይነካቸው ይዤልሽ እመጣለሁ።
እባክህ ፈጣሪ፣ ለአንተ ምንም የሚሳንህ የለም። ልጆቼን ወደ ቤታቸው አምጣልኝ እባክህ፣ ይቅር በለኝ፣ ልጄን መልስልኝ።
ናት።
ተመስገን።
ወንድሜ ደህና ነህ? ወንድሜ ያፌት ምን አደረገ? የሆነ ነገር ትሆንብኛለህ ብዬ በጣም ፈርቼ ነበር።
ይኸው አየሽኝ አይደል? ደህና ነኝ። አንቺን ጥዬ ደግሞ የት እሄዳለሁ? አንቺን ጥዬ የትም አልሄድም። እሺ? አታልቅሽ። አሁን ማልቀስ ሳይሆን ማመስገን ነው የሚያስፈልገው።
አሁን ለእኛም እንኳን ደህና መጣችሁ እንድንላቸው ቦታ ትለቂልናለች ወይስ ትቆያለሽ?
እሺ።
ናቲ welcome።
ኤፉዬ ደህና ነሽ አይደል? አንቺ ካለሽ ወንድሜ ምንም እንደማይሆን ቢኒያም ነግሮኝ ነበረ፣ ግን እኔ አላመንኩትም። አንቺ ስለደከመሽ ሁሉም ነገር ላይ ተስፋ ቆርጠሽ ትሰጫለሽ ብዬ ነበር።
በጣም ፈርቼ ነበረ። ከዛ አረመኔ ታመልጣላችሁና እዚህ ትመጣላችሁ ብዬ አላሰብኩም። ነገሩ ምን ሳር ቅጠሉ ሁሉ የእሱ አቃጣሪ ነው።
አንተም ታውቅ ነበር?
ናቲ፣ ቁጭ ብለን እንድንነጋገር ፈልጌ ነው።
ምን እየተፈጠረ እንዳለ እኮ ሁለቱም ሊነግሩኝ ፈቃደኛ አይደሉም። ዋናው ግን እናንተ በሰላም መመለሳችሁ ነው። እኔ የምፈልገው እናንተ ያለምንም መሰናክል ያለምንም እንቅፋት አብራችሁ እንድትሆኑ ነው። እኔ እውነተኛ ፍቅርን ከእናንተ ነው እያየሁ ያለሁት።
ገንዬ በቃ አንቺ ተረጋጊ። አሁን እኮ ሁሉም ነገር አልፏል። ከዚህ በኋላ ደግሞ ፈጣሪ ያውቃል።
አዎ፣ እሱ ሁሉን መቀየር ይችላል። ሀዘንን በደስታ ለቅሶን በሳቅ የሚቀይረው እሱ ፈጣሪ ብቻ ነው።
እኔ የምልሽ ኤፉ፣ ለምንድን ነው እንደዛ ደጋግመን ስንደውልልሽ የማታነሽ የነበረው?
ሰዎቹ እየተከታተሉን ከእነሱ ለማምለጥ እየሞከርን ነበር። ከዛ የማደርገው ነገር ሲጨንቀኝ አግዝሻለሁ ያለኝ ኢንስፔክተር ነበር። እሱ ጋር ደውዬ እንዴት ማምለጥ እንዳለብኝ እንዲነግረኝ ጠየቅኩት።
ቆይ ምንድን ነው እየተፈጠረ ያለው? ማን ነው የሚያሳድዳችሁ? ምን አይነት ወንጀል ውስጥ ብትገቡ ነው ሰው የሚያሳድዳችሁ?
ከዚህ በኋላ ምንም የምንደብቀው ነገር የለም። ሁሉንም ነገር እንነግርሻለን።
ቆይ እኔ ያልገባኝ ነገር ኢንስፔክተሩ አግዝሻለሁ ካለ ያፌትን ለምንድን ነው እጅ ከፍንጅ ማይዘው?
እኛም እሱን አስበን ነበር። ግን ደግሞ ያፌት ኢትዮጵያ ውስጥ ብቻ ሳይሆን ከሀገር ውጭም በጣም ብዙ የሚረዱ ሰዎች አሉ። ሁሉም የህግ ቢሮዎች ውስጥ የእሱ ሰዎች አሉ። በዛ ላይ ፖሊስ እኔን እያገዘኝ እንደሆነ ካወቀ ሚስቱንና ልጁን ይገሉበታል።
እና ቆይ እኛ ምንድን ነው የምናደርገው? እነዚህን ሰዎች እኮ አንድ አካል ሊያስቆማቸው ይገባል። ፖሊስ ካላስቆማቸው እሺ ማን ነው የሚያስቆማቸው ታዲያ?
መጀመሪያ የሱ ሰዎች እነማን እንደሆኑ እናጣራ። ከዛ ሁሉም ነገር ይቀልልናል።
እንዴት ነው ሊቀል የሚችለው? ሁሉም ተቀላቅሎ ከኛ ጋር አስመስሎ እየኖረ ነው። እስቲ ንገሪኝ፣ እንዴት ነው ልታውቂያቸው የምችይው? ለሰከንድ ስንት ወር አብረን ስንኖር ለሰከንድ ለሰከንድ እንኳን ጠርጥሬው አላውቅም።
አውቃለሁ፣ ግን ኢንስፔክተሩ በራሱ መንገድ ሁሉም ነገር እያጣራ ነው። እኔም እንደዛው። በዛ ላይ አሁን ብዙ የሚረዱን ሰዎችን አግኝተናል።
አታስቢ፣ ያፌትን እኔ ራሴ እገለዋለሁ። አንቺ ላይ ላደረጋቸው ለእያንዳንዱ ነገር ዋጋውን አስከፍለዋለሁ። ናታን ማረኝ እባክህ ወይ ግደለኝ እስከሚል ድረስ አሰቃየዋለሁ።
ያፌት ምንድን ነው ያደረገው? ቆይ ለምን በግልጽ አትናገሩ? ያፌት ምንድን ነው ያደረገው?
ይህንን ልልበስ።
ባልሽ ቤት የለማ። ሲመጣ የሆነ ድንግጥ ሊያደርገው የሚችል አይነት አለባበስ ልበሽ።
ቆይ ወንዶችን የሚያስደነግጥ አለባበስ ምን አይነት ነው?
ይቅርታ ረበሽኳችሁ እንዴ?
እነዛ የምታሽቃብጪላቸው ጋር አትሄጂም? እኛ ጋር ምን ታደርጊያለሽ?
ማ እኔ ነኝ እንዲህ አሽቃባጭ? እኔ ሉሊት ለማንም አላሸረግድም። ደግሞ የጋራ ጠላቶቻችንን አንድ ላይ እንድናጠቃ ብዬ ነው።
አይዞሽ፣ አትደንግጪ። እኔ እናንተ አጋዥ ነኝ። ለሌላ ጊዜ ግን እንደዚህ አይነት እቅድ ስታቅዱ ቀድማችሁ አሳውቁኝ።
ለምን ሲባል የምናቅደውን እቅድ ላንቺ ማሳወቅ አለብን እንዴ?
እኔ ሰዎችን በቀላሉ ማስወገድ የሚችሉ ጀግና ጀግና ሰዎች አሉኝ። ቀደም ብዬ ለማዘጋጀት ነው። ብዙ ጊዜ ነገሮችን በራሳችሁ መንገድ ለማድረግ አትሞክሩ፣ አደጋ ላይ ትወድቃላችሁ። ሰዎች ብታሰሩ መልካም ነው። ለምሳሌ እኔ ሰዎች ካዘዝኳቸው ሬሳቸው እንኳን እንዳይገኝ አድርገው አርቀው ይጥሉላቸዋል።
በጣም ጥሩ ሀሳብ ነው። በጣም ደስ ይላል። አንቺ እንደዚህ የሚያደርጉ ሰዎች ካሉሽ እኔ ማስወገድ የሚፈልጋችሁ ስንት ሰዎች አሉ መሰለሽ? በጣም
አንቺ አታስቢ። ከአንቺ የሚጠበቀው ፎቶቸውና ጠቀም ያለ ገንዘብ መስጠት ነው።
በገንዘብ ብቻ ከሆነ የሚገላግሉኝ ችግር የለውም። ናታን ብቻ የኔ ይሁን እንጂ ያለኝን ነገር በሙሉ እሰጣቸዋለሁ። ጠላቶቼን ብቻ አስወግዱልኝ።
እኔም እንደዚህ በፍርሃት እየተንቀጠቀጥኩ ከምኖር ያለኝን ገንዘብ ሁሉ ሰጥቼ ጠላቶቼ ከምድረ ገጽ ቢጠፉ በጣም ደስ ይለኛል።
አዎ ሁሉንም አንድ በአንድ አጠፋቸዋለሁ። ግን ቆይ ሁሉም ናታንን ፍለጋ ነበር የሄዱት፣ እስካሁን አልተመለሱም እንዴ? እርግጠኛ ነኝ ከያፌት ጋር የጀመረችው ግንኙነት እንዳይታወቅባት ብላ ነው እንደዛ ተጣድፋ ሄደችው።
ግንኙነት ማለት? ቆይ ማንኛቸው ናቸው ከእሱ ጋር ግንኙነት የጀመሩት? ጽዮን ናት ወይስ ኤፍራታ?
አዎ ልክ ናት። ከማናቸው ጋር ነው ግንኙነት የጀመረው?
ያፌት ስለ እሷ ብዙ ነገር ሲያወራ ነበር። ቁንጅናዋ፣ ቁጣዋ ምናምን እያለ ሲያወራ ነበር። ከዛን እሱና ናታን ወጡ። ወዲያው ደግሞ ኤፍራታና ጽዮን ወረዱ። የት ሄዶ ነው ሲሉኝ ከያፌት ጋር ወጣ ስላቸው በድንጋጤ ምንም ሳይሉ እየተሯሯጡ ወጡ። እና ይሄ ነገር አጋጣሚ ይመስላችኋል?
ግን እኮ ጽዮንና ቢኒያም ታች ናቸው። ሲያወሩ እንደሰማሁት ደግሞ ናታንና ኤፍራታ አንድ ላይ ናቸው።
ከሁኔታቸው እንደተረዳሁት ደግሞ የሆነ ችግር ሳይፈጠር አልቀረም።
ጥርጣሬ ልክ ነበር ማለት ነው። የያፌትና የኤፍራታ መፈላለግ አወቀ ማለት ነው። ከዛም ተጣሉ። እነሱም እንዲያወሩ ቢንያምና ጽዮን ጥለዋቸው መጡ። ስለዚህ ነገሩ ከረር እንዲልና አይንሽ ላፈር እንዲላት እኔ ደግሞ የሆነ ነገር ጨምርበታለሁ።
እንዴት ተቋቋምሽ ይህን ሁሉ መከራና ስቃይ? እንዴት ቻልሽ የኔ ልጅ፣ እንዴት ቻልሽ?
ግን እባክሽ አታልቅሺ። እኔ ከዚህ በኋላ የምፈልገው ለሴቶቹ እንድንደርስላቸው ነው። እኔ ባለፍኩበት መንገድ እነሱ እንዲያልፉ አልፈልግም። ለእነሱ ደግሞ መድረስ የምንችለው በመጸለይና እኛ አንድ በመሆን ነው።
ቢኒ።
ወይ።
ስለ ያፌት ጭካኔ ስታወራ ነበር አይደል? ፂ ደግሞ ከዚህ በፊት ያፌትን እንደምትተዋወቁ ስትጠይቀው ነበር። ትታወቃላችሁ እንዴ?
ያፌት አብሮ አደጌ ነው። እሱ ነው በውሸት አስወንጅሎ ማረሚያ እንድወረወር ያደረገው። አንተን እንዳሳሰረ እኔንም አሳሰረኝ።
ምን? ያፌት ነው እኔን የሚያሳሰረኝ?
አባዬን የሚገድለው ያፌት ነው።
ቆይ እሱስ እዚህ ቤት እንዴት ነው ሊገባ የቻለው? እንዴ ሰው እንዴት በዚህ ልክ ጨካኝ ይሆናል? ሲታይ እኮ አይደለም ሰው እንስሳ መግደል የሚችል አይመስልም ነበር።
ሁሉም ነገር እኮ እንደሚታየው አይሆንም። ከጀርባው ሁሌም የሆነ ነገር ይኖራል። ሽፋኑን በማየት ብቻ አንድ መጽሐፍ ውስጥ ምን እንዳለ ወይም ምን እንደተጻፈ ማወቅ እንደማይቻል ሁሉ ሰውን እኮ ከላይ አይተው ብቻ ማወቅ አችልም። አናትዬ።
እንዴ ቆይ ያኔ ሁላችንም ቤት ውስጥ አልነበርን እንዴ? እሱ ቤት ገባ እ? እንዴት ማን ከፈተለት? ቆይ እዚህ ቤት ውስጥ የሚያግዘው ሰው አለ?
አዎ ገኒ፣ ከውስጥ የሚረዳው ሰው ነበረ። ሁሉም ነገር ታቅዶበትና በስራ ተጠንቶ ነው የተደረገው።
አንተ እሱ እንዴት ልታውቅ ቻልክ? ማን ነውስ እዚህ ቤት ውስጥ የሚረዳው? ከአቶ መስፍን እጅ ያልበላ ያልጠጣ የለም። እንዴት አስችሏቸው እሱን ገደሉት?
ከዚህ በፊት እንደነገራችሁኝ ብሌን የምትባለው ልጅ ከኤፍራታ ጋር አድራ ነበር ለዛኔ።
አዎ የኔ ጓደኛ ነች። ያኔ ከኛ ጋር ፀጉሯን ለመሰራት ፈልጋ ጠዋት ከመጣው ደግሞ ይረፍድብኛል ብላ እኛ ጋር አደረች። ማለቴ ያኔ የናታና የቤዛ የሰርጓ ዋዜማ ስለነበር።
እና ለምን ታዲያ ጠዋት ስትነሳ ማንም አላያትም?
እኔ ተኝቼ ነበር። የሆነ እቃ መቀበል አለብኝ ቦርሳዬ ውስጥ ረስቼ ነው አለችኝ። ከዛ እኔም ብዙ እንዳታረፍጅ አልኳት። ቆይ ከያፌት ጋር ትታወቃለች እንዴ?
ብሌን ማለት የያፌት ያክስቱ ልጅ ነች።
ምን? እና ይህ ሁሉ ነገር ታስቦበት ነበር ማለት ነው? እኔ እኮ ጓደኛ ያገኘው መስሎኝ ደስ ብሎኝ ነበር። ይህ ሁሉ ነገር አስበው ነው ያደረጉት።
በቃሽ። ቅድም እንዳልሽው ከዚህ በኋላ ማልቀስ ብሎ ነገር የለም። እኔንም አንቺንም የዋህነታችንን ተጠቅመው አጥቅተውናል። እኔም አንቺን በህይወታችን ጓደኛ ኖሮን አያውቅም። እሱን ደካማ ጎናችንን ተጠቅሞ ወጥመድ ውስጥ ከተውናል። እኛ ጓደኛ ያገኘን መስሎን ነበር፣ ረዳት ያገኘን መስሎን ነበር፣ ግን አልሆነም። ስለዚህ ከዚህ በኋላ ማልቀስ ብሎ ነገር የለም። እሺ።
አንቺ ልክስክስ ጭራሽ ባሌ ልታሳስችው ነው። ከያፌት ጋር ያለውን ግንኙነት አልበቃ ብሎሽ ነው። ከያፌት ጋር ያለሽን ግንኙነት ደግሞ ሁሉም ሰው አውቋል።
ዝም በይ። ከዚህ በኋላ የኔን ጨረቃ እንደዚህ እንድትናገሪያት አልፈልግም። አዎ ተጋብተን ሊሆን ይችላል፣ ግን ደግሞ ተነጋግረን የተጋባ ነው። አንቺ ድርጅቱን በእኔ ስም ልታዞሪ፣ እኔ የአባትሽን ገዳይ ፈልጌ ላገኝልሽ።
ኧረ እባክህ ኤፍራታን አልፈልግሽም፣ ፍቅርሽ ወጥቶልኛል ያልካት እኔን ስለምታፈቅረኝ አይደለም? ቆይ ለምንድን ነው አንተ ልብህን የማታዳምጠው?
ምናልባት ልቤን ከማዳመጥ ይልቅ አይምሮዬን እያዳመጥኩ ሊሆን ይችላል እንደዚህ ያልኩት። አሊያም ደግሞ ስላናደደችኝ ልበቀላት።
አይ ወንድሜ፣ ለመበቀል አስበህ ሳይሆን እሷን እንድትረሳት የሚያደርግ መድኃኒት በልተህ ስለነበር ነው።
ቤዛ ማለት አንተን ለማግኘት ስትል ምንም ነገር ታደርጋለች።
አንቺ ማትረቢ ዝም በይ።
ካሁን በኋላ እህቴን ጫፏን ልትነኪያት አትችይም።
ኧረ እንደዛ ነው። እንግዲያውስ ሁላችሁም ቤት ይለቃችሁ ልውጡ። ይሄ የማንም ውዳቂ መሰብሰቢያ አይደለም።
ማንም ሰው ከዚህ ቤት አይወጣም። የራሳችንን ቤት እስከምናስመልስ ድረስ ሁሉም ሰው እዚህ ቤት ይኖራል። ብዙ ንብረቶች ደግሞ በእኔ ስም እንዳሉ አትርሺ።
እናቱ እኔ ላይ እጅህን አነሳክ? ሴት ልጅ ላይ እጅህን?
በጣም አዝናለሁ፣ ግን ካሁን በኋላ ማንም ሰው በእንባውም ሆነ በአሳዛኝ ፊቱ እንዲሸውደኝ እድል አልሰጥም።
ሁላችሁ ለዚህ ስራችሁ ዋጋ ትከፍሉበታላችሁ። እኔን በጥፊ? ይሄ የማይረባ ቤዛ ማን እንደሆነች አላወቀም ማለት ነው።
ቆይ ምን ተፈጠረ ቤዚ? ምን ሆነሽ ነው?
ናታን እኔን በጥፊ መታኝ። እኔም ቤዛ ላይ እጁን አነሳ።
ናታን አንቺ ላይ እጁን አነሳ? አይ ቤዚ፣ እሱ እኮ ማንንም ሰው እንዲቀና ብሎ አይቶ አያውቅም። በጣም ያሳዝናል።
እኔ የማላውቀው የሆነ አንድ ነገር ተፈጥሯል። ሁሉም አይን ውስጥ የሆነ ነገር አይቻለሁ። በተለይ ናታን አይን ውስጥ የሆነ እሳት ነገር ነው ያየሁት።
ወይኔ ጉዴ! በቃ አወቀ ማለት ነው።
ምኑን ነው ያወቀው? ማን ነው?
ኧረ እኔ ምንም አይደለም። እንዴ ቤዛ እንዳለችው የኤፍራታና የያፌትን ግንኙነት አወቀ ወይ ብዬ ፈርቼ ነው። እንዴ ምንድን ነው?
እና ይሄ ነገር ከአንቺ ጋር ምን ያገናኘዋል? ፍርሃትሽ እኮ እጅሽ እዚህ ውስጥ ያለ ነው የሚመስለው። ንገሪኝ፣ ታውቂ ነበር?
ኧረ አይ አዎ።
አይ አዎ፣ ምን ማለት ነው? የምታውቂው ነገር አለ ወይስ የለም?
አይ አዎ፣ የሆነ ቀን መኪና ውስጥ ኤፍራታና ያፌት መኪና ውስጥ ተቀምጠው ሲያወሩ በቃ በፍቅር አይን እየተያዩ አየኋቸው። ከዛ ደግሞ ደስ የማይል ነገር እያደረጉ ነበር። ከዛ ያፌት እኔ እንዳየው ታየኝና መኪና ውስጥ ወርዶ ይኸውልሽ የኔና የእሷን ያየሽውን ነገር ለማንም ሰው ትንፍሽ ብትይ እገልሻለሁ ብሎ አስፈራራኝ። ስለዚህ አሁን እኔ የፈራሁት ናታን ይህን ጉዳይ ካወቀ ያፌት አንቺ ነሽ የነገርሽው ብሎ ያገለኛል። እኔ እሱን ፈርቼ ነው።
እነዚህ ልክስክሶች እነሱም ሰው ሆነው በናቱ ላይ እየተጫወቱበት ነው።
ቆይ ግን ኤፉ ወደ ሆስፒታል ስትሄዱ ምን አሏችሁ? የሰጠው መድኃኒት ለአደጋ ያጋልጠው?
አይ የሰጠው የእንቅልፍ መድኃኒት ነው። እሱ የፈለገው ናታን እንዳይሞት ከፈለግኩኝ እሱን ማግባት እንዳለብኝ ነበር። በሰዓቱ የመኪና ኮፈን ውስጥ ራሱን ስቶ ሳየው የእውነት የሚሞት መስሎኝ ነበር። ተስፋ ቆርጬ የጋብቻ ወረቀቱን ላይ ፈርሜ ነበር።
ምን? ያፌት አንቺን ሊያገባ ይፈልጋል?
አዎ፣ የኔ ናታን ከኋላ መጥቶ ባይመታውና ባይደርስልኝ ኖሮ በዚህ ሰዓት የያፌት ሚስት ሆኜ ነበር።
ይሄ የማይረባ ቆሻሻ። ቆይ ምን ቀረኝ ብሎ ነው ደግሞ አንቺን ሊያገባሽ የፈለገው? አስሮ ሊያስቀርሽ ነው?
አሁን በዚህ ሰዓት ያሳስበኝ የናታን ጉዳይ ነው። መልሶ እንኳን ሰው ማመን የሚችል አይመስለኝም። በጣም ተጎድቷል። እኔ ይህን ነገር ለመቀበል በጣም ብዙ ጊዜ ፈጅቶብኛል። በጣም ተሰቃይቻለሁ። እሱ ባላወቀው መንገድ የጓደኛውን ክፋት አወቀ። ሁላችንም ካላገዝነው ከዚህ የከፋ ነገር ይወስናል ብዬ አስባለሁ።
አዎ፣ በተለይ ለወንድ ልጅ ይሄ ነገር በጣም ከባድ ነው። መሸወድ አንወድም። ያው ወንድነታችን ይፈታተነናል። ናታን ደግሞ በችኮላ ሄዶ ስህተት እንዳይሰራ እፈራለሁ። በየዋህነቱ ተጠቅሞ የማይሆን ነገር ስላደረገው በጣም ተናዷል። እናንተ ሁለታችሁ ከጎኑ እንድትሆኑ እፈልጋለሁ። እሱ ከወጣ ሁሉ ነገር ይበላሻል።
አትልፋ፣ አታውቀኝም። እኔም በስም ነው የማውቅህ። ያፌት እባላለሁ።
እኔ ደግሞ ናታን እባላለሁ። ለነገሩ በስም አውቅሃለሁ ብለኛል። ልትጠይቀኝ ስለመጣ በጣም አመሰግናለሁ።
ታውቃለህ፣ የሰርጉ ዋዜማ ላይ የሚስቱን አባት ገደለ ተብሎ መታሰርህን ስሰማ በጣም ነው ያዘንኩት።
ስላሰብክልኝ አመሰግናለሁ።
ያለ ስም ስም መሰጠት፣ አለመታመን፣ በተለይ በምትወደው የኔ ባልከው ሰው መጠርጠር በጣም ያማል። ናታን፣ እውነቱን ስነግርህ ስለ አንተ ካወቅኩ ዓመታት ተቆጥሯል። የማውቅህ በቤዛ አንደበት ነበር። እኔ ቤዛን በጣም አፈቅራታለሁ፣ እሷ ደግሞ አንተን። እንደሰማው ከሆነ ደግሞ አንተም ሌላ ሴት ነው የምታፈቅረው።
እንደዛ ከሆነ አንተ ደስተኛ ልትሆን ነው የሚገባው። የምታፈቅራት ልጅ ሌላ ወንድ ልታገባ ስትል ሰርጉ ሳይሳካ ቀረ። ሰፈር መግባት አልፈልግም።
እኔ የሆነ ስራ አለኝ፣ በቃ ልመለስ።
እንዴ ኔት፣ እዚህ ድረስ መተህማ አትመለስም። ባይሆን ምን ላሳይ እንደነበር ልንገርህ። ይገርማል፣ እዚህ አካባቢ የሆነ ቤት ለጨረታ ቀርቦ ነበር እና ሰዎች በጣም ቆንጆ ቤት ነው አንተ ነህ መግዛት ያለብህ ሲሉኝ እሺ ብዬ ገዛሁት። አሁን ተፈራርሜ የራሴ ካረኩት ሳምንት ሆነኝ። እናም በመጀመሪያ ለአንተ ምርጡና ውዱ ጓደኛዬ ማሳየት ፈለግኩኝ። ደግሞ ሳምንቱን ሙሉ ስፈልግ ላገኘህ አልቻልኩም።
አረ ታዲያ ለምን ቀድመህ አልነገርከኝም? እንኳን ደስ አለህ ልልህ ይገባ ነበር።
በጣም busy ነበርክ። በስልክ እንኳን እኮ ላገኝህ አልቻልኩም ነበር። እንዴት ነው ልነግርህ የምችለው?
አዎ busy ነበርኩኝ፣ ግን በጣም ይቅርታ ይቅርታ እንደምታደርግልኝ ተስፋ አደርጋለሁ።
እንደሰማሁት ከሆነ የዚህ ቤት ባለቤቶች ትልቅ ድርጅት ነበራቸው። ግን ምን ያደርጋል፣ ባልየው ቤቱን አስይዞ የተበደረውን ብድር መክፈል ባለመቻሉ ከልብሳቸው በቀር ሁሉንም ነው የወሰዱባቸው። እና እኔም ለጨረታ ሲወጣ ከነ ሙሉ ዕቃው ገዛሁት እልሃለሁ። በእርግጥ የሆነ አንዳንድ እድሳት ያስፈልገዋል እንጂ ቤቱ እንኳን ገራሚ ቤት ነው።
በእውነቱ እንኳን ደስ አለ። አንተ ደስ ብሎኛል። እሱ ምን ያደርግ፣ እኔ ነኝ መጫወቻ አሻንጉሊት የሆንኩለት፣ እንደፈለገ የሚያንቀሳቅሰው ጉዛ አካል ሆንኩለት። ታዲያ እሱ ምን አጠፋ? ለምንድን ነው እሱ ላይ የምናደደው? መናደድ ካለብኝ ራሴ ነኝ መናደድ ያለብኝ። ጭራሽ ወደ እኔ መጣሽ? አቶ ያፌት፣ መቼም ባንተ አልናደድም። የምናደደው በራሴ በግነትና በራሴ ደደብነት ነው።